ሰላም ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? Miss ሮዛ ነኝ። ዛሬም በተስፋ ኪድስ የልጆች የመጽሐፍ ቅዱስ ትምህርት የዛሬን ቀን ከኔ ጋር እናሳልፋለን ማለት ነው። ልጆች፣ ባለፈው ሳምንት ስለተነጋገርነው ትምህርት ታስታውሳላችሁ አይደለ? በጣም ጥሩ ልጆች፣ ባለፈው ሳምንት ስለ ኃጢአት ነበር የተነጋገርነው። የሰው ልጅ ማንነት ወይም የሰው ልጅ ባህሪ፣ ሰው ኃጢአተኛ ነው ብለን ተነጋግረናል። መጽሐፍ ቅዱስ ሰውን የገለጠበት መንገድ ሁሉ ኃጢአትን ሰርተዋል፣ ስለዚህ የእግዚአብሔር ክብር ጎሏቸዋል ይለናል። ስለዚህ ሰው ኃጢአተኛ መሆኑን ተነጋግረናል። ከዚህ የተነሳ ሰው ከእግዚአብሔር ተለይቷል ማለት ነው። በአንዱ አዳም ምክንያት ኃጢአት ወደ ምድር እንደገባ፣ ከዛ የተነሳ የሰው ልጅ ሁሉ ኃጢአትን ከመስራት ዝንባሌ ጋር እንደሚወለድ፣ ኃጢአት ደግሞ አለመታዘዝ፣ ማመፅ፣ እምቢ ማለት እንደሆነም አይተናል ማለት ነው። ስለዚህ ኃጢአትን ስናስቀምጥ በሁለት መንገድ አስቀምጠናል። አንደኛው እግዚአብሔር አታድርጉ ያለንን ነገር ማድረግ ሲሆን፣ ሌላኛው ደግሞ እግዚአብሔር አድርጉ ያለንን ነገር አለማድረግ። ሁለቱም ማመፅ፣ አለመታዘዝ፣ እምቢተኝነት ኃጢአት ብለን እንደምንጠራው ተነጋግረናል ማለት ነው። ልጆች፣ መጨረሻ ላይ የጠየቅነውን ጥያቄ ታስታውሳላችሁ? በሰዎችና በእግዚአብሔር መካከል መለያየት እንዳለ፣ ይህ መለያየት ደግሞ ሰዎች ወደ እግዚአብሔር መቅረብ እንዳይችሉ በሁለቱ መካከል ኃጢአት የሚባል ሁሉንም ሰው ያጠቃ በሽታ እንዳለ፣ ወይም ደግሞ በሰውና በእግዚአብሔር መካከል ሰው ወደ እግዚአብሔር መቅረብ እንዳይችል የሚያደርግ ትልቅ ገደል፣ ኃጢአት የሚባል ገደል እንዳለ አይተን ነበረ። ዛሬ ለዚህ ብቸኛው መንገድ ምን እንደሆነ እናያለን። የሰው ልጅ ሁሉ ላጠቃው ኃጢአት ለሚባለው በሽታ መድኃኒቱ ምን እንደሆነ እንነጋገራለን ማለት ነው። ስለዚህ ልጆች፣ አጭር ጸሎት ከኔ ጋር እንጸልያለን። ሀሳባችንን ሰብስበን አንገቶቻችንን ዘንበል አድርገን እንጸልይ። ጌታ ሆይ እናመሰግንሃለን። ዛሬም በፊትህ የመሆን እድልን ስለሰጠህን ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ደግሞ በመካከላችን እንድትሆንና እንድታስተምረን ሁሉን ላንተ አደራ አሳልፈን እንሰጣለን። በክርስቶስ ኢየሱስ ስም አሜን አሜን። ልጆች፣ ዛሬ ብቸኛ የመዳን መንገድ ነው የምንነጋገረው። ኃጢአተኛ የሆነውን ሰው ከእግዚአብሔር ጋር የሚያስታርቅ፣ የሚያገናኝ፣ ዳግም ሰዎች እግዚአብሔርን እንዲያመልኩ፣ ከእግዚአብሔር ጋር ህብረት እንዲያደርጉ፣ ወዳጆች እንዲሆኑ የሚያደርግ ብቸኛ መንገድ ምን እንደሆነ እንነጋገራለን። እሱም መድኃኔ ዓለም ነው። ልጆች፣ መድኃኔ ዓለም ምን እንደሆነ ታውቃላችሁ? ሲተነተን የዓለም መድኃኒት ማለት ነው። ስለዚህ ሰውን ሁሉ ያጠቃ በሽታ ኃጢአት እንደሆነ ሳምንት ተነጋግረናል ነበር። ስለዚህ የዓለም መድኃኒት የሆነው ኢየሱስ ሰውን ሁሉ ያጠቃው በሽታ ኃጢአት ከሚባለው የምንድንበት ብቸኛው መንገድ ነው፣ የዓለም መድኃኒት። ልጆች፣ ሳምንት ስንነጋገር እግዚአብሔር ጻድቅ ነው። ስለዚህ ኃጢአት ላይ ምን ብሏል ብለናል? ፈርዷል ብለናል አይደለም? እግዚአብሔር በኃጢአት ላይ የፈረደው ፍርድ ደግሞ ሞት ነው፣ ከእግዚአብሔር መለየት ነው። ነገር ግን እግዚአብሔር ጻድቅ ፈራጅ ብቻ ሳይሆን ደግሞ እግዚአብሔር ምንድን ነው? ፍቅር ነው አይደል? ፍቅር ነው ተባብለናል ስለ እግዚአብሔር ባህሪ ስንማማር። ስለዚህ እግዚአብሔር የሰው ልጆችን ስለሚወድ ሰዎች ከኃጢአት በሽታ መዳን የሚችሉበትን መንገድ ያዘጋጀው ራሱ እግዚአብሔር ነው ማለት ነው። ሰዎች ሁሉ በኃጢአታቸው እንዲሞቱ አልወደደም እግዚአብሔር። ለምን? ሰዎችን ስለሚወድ ማለት ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይለናል። ስለዚህ እግዚአብሔር ዓለምን በሙሉ እንዲሁ ካለ ምክንያት ስለሚወድ ምን አደረገ ይለናል? ሰው ሁሉ ከኃጢአቱ እንዲድን መንገድ አዘጋጀ፣ አንድያ ልጁን አሳልፎ ሰጠ ማለት ነው። ስለዚህ በማይታመን ዋጋ ኃጢአታችን ተከፈለልን ማለት ነው። ልጁ ኢየሱስ ክርስቶስ ወደ ምድር መጥቶ ኃጢአታችንን ከፈለልን። ይሄ እግዚአብሔር ያዘጋጀልን መንገድ ነው። ለምን? ስለሚወደን፣ ስለሚወደን። እና ልጆች፣ ጌታ ኢየሱስ ክርስቶስ እግዚአብሔር ያዘጋጀልን ብቸኛ የመዳን መንገድ ነው። ኢየሱስ ማለት ራሱ የስሙ ትርጉም ምን ማለት እንደሆነ ታውቃላችሁ ልጆች? ኢየሱስ ማለት ራሱ ፍቺው አዳኝ ማለት ነው። መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ስትሄዱ እንደዚህ ይላል። እንደውም ከ20 ጀምሬ ላንብብላችሁ። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና። ስለዚህ ስሙ እንኳን ሲወጣለት መልአኩ የስሙን ትርጉም ሲናገር ምንድን ነው ያለው? ኢየሱስ ብለህ ትጠራቸዋለህ፣ ሕዝቡን ሁሉ ከኃጢአታቸው ምን ይላቸዋልና? ያድናቸዋልና። ስለዚህ ኢየሱስ የሚለው ስም ራሱ አዳኝ ማለት ነው፣ ታዳጊ ማለት ነው። ከምንድን ነው የሚያድነን ስንል ባለፈው እንዳየነው ሰው ሁሉ ከተጠቃበት ኃጢአት ከሚባለው በሽታ የሚያድን ኢየሱስ ብቻ ነው ማለት ነው። ጌታ ኢየሱስ ክርስቶስ ወደ ምድር የመጣበት ዋነኛ ምክንያት ሰውን ሁሉ ከኃጢአት ለማዳን ነው ማለት ነው። ሰው በዚህ በሽታ ከእግዚአብሔር ጋር ተለያይቶ እንዳይቀር ብቸኛ የመዳን መንገድ ሆኖ ጌታ ኢየሱስ ክርስቶስ ወደ ምድር መጥቷል። ኢየሱስ ራሱ በዮሐንስ ወንጌል ላይ እንደዚህ ብሏል፣ እኔ መንገድ እውነትና ሕይወት ነኝ፣ በእኔ በቀር ወደ አብ የሚገባ የለም ብሏል። ስለዚህ መንገዱ እሱ ብቻ ነው። አያችሁ፣ ቅድም የተነጋገርነውን አስታውሳችሁ፣ በእግዚአብሔርና በሰው መካከል መገናኘት የማይችሉበት ኃጢአት የሚባል ትልቅ ገደል አለ ብያችሁ፣ ለዛ ገደል መንገዱ መሻገሪያው ወደ እግዚአብሔር መቅረቢያው ብቸኛው መንገድ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ኢየሱስን በማመን ሰዎች ወደ እግዚአብሔር መቅረብ ይችላሉ። ሰዎች ከእግዚአብሔር ጋር በድጋሚ ህብረት ማድረግ ይችላሉ ማለት ነው። ስለዚህ ኢየሱስ የመዳን ብቸኛ መንገዱ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠ ብቸኛ ስም ኢየሱስ ብቻ ነው። ስለዚህ በጌታ በኢየሱስ ክርስቶስ ማመን ብቸኛው የመዳን መንገድ ነው። እግዚአብሔር ያዘጋጀልን ብቸኛው የመዳን መንገድ ነው። ስለዚህ ልጆች፣ ስለዚህ እውነት ሰምታችኋል ብዬ አስባለሁ እስከ ዛሬ። ካልሰማችሁም ዛሬ ኢየሱስ ክርስቶስ ብቸኛው የምንድንበት መንገድ ነው። ጌታ ኢየሱስ ክርስቶስን ያልተቀበላችሁ ልጆች አላችሁ፣ ያላወቃችሁ አላችሁ። ብቸኛ የመዳን መንገድ የሆነውን ኢየሱስን የበለጠ ልታውቁት ይገባል። የበለጠ ልትወዱት ይገባል። ከእግዚአብሔር ጋር የሚያገናኛችሁ ብቸኛ መንገድ ኢየሱስ ስለሆነ ማለት ነው። ስለዚህ ልጆች፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል አለባችሁ ማለት ነው። በቤተ ክርስቲያናችሁም በወላጆቻችሁም አማካኝነት ኢየሱስን የግል አዳኛችሁ አድርጋችሁ ተቀብላችሁ ጌታን ለማወቅ ደግሞ የበለጠ ባለፈው እንደተነጋገርነው መጽሐፍ ቅዱሳችሁን የበለጠ ማወቅ ይጠበቅባችኋል ማለት ነው። ሌላ ቀን የበለጠ ደግሞ ስለዚህ የወንጌል እውነት አስረድቻችሁ ጌታ እንድትቀበሉ እድል እሰጣችኋለሁ። ለዛሬ ግን ይህንን ይመስላል የነበረን ጊዜ። አጭር ጸሎት ከኔ ጋር ጸልየን እንጨርሳለን ማለት ነው። እግዚአብሔር አባት ሆይ እናመሰግንሃለን። ብቸኛ የመዳን መንገድ አድርገህ ስለሰጠህን ስለ ልጅ ስለ ኢየሱስ ክርስቶስ እጅግ አድርገን እናመሰግንሃለን። በእያንዳንዳችን ሕይወት ውስጥ ጌታ ኢየሱስ ክርስቶስን ተቀብለን የበለጠ ደግሞ እያወቅነው እንድንኖር አግዘን፣ ጸጋህን አብዛልን። ስለ ሁሉ ክብር ላንተ ይሁን። ቃል በእያንዳንዳችን ሕይወት ውስጥ ብዙ ፍሬ እንዲያፈራ ደግሞ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።
ልጆች፣ ዛሬ በሕይወታችሁ አንድ ትልቅ እውነት እንዳገኛችሁ እርግጠኛ ነኝ። በሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። እወዳችኋለሁ። ተባረኩ።